ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 9። ምዕራፍ 13። ወይዘሮ እልፊከንዱ ከገንዳ ውሃ ሸለቆ የሚመጣላቸውን መልስ በጉጉት እየጠበቁ ሳይታወቃቸው ከላይ ቤት እታች ቤት ያደዘድዛሉ። አእምሯቸው በጭንቀት ተወጥሮ ሊተረተር፣ ልባቸው በተለዋዋጭ ምት ልትፈነዳ የተቃረበች መሰለች። የምንዳዬና የባለቤታቸው በቅደም ተከተል ያውም በአንድ አቅጣጫ መሄድ ተምጦ የማይወለድ የብስጭትና የስጋት ጽንስ ሆነባቸው። የሚያማክሩት ሰውና የሚጽናኑበት ሐሳብ አጡ። ወለሌ ሆነ። የመቃብራቸው ጉድጓድ አፉን ከፍቶ ታያቸው። ይደርሳል ብለው ያላሰቡት አስጊ አጋጣሚ ዙሪያውን አጠራቸው። አንዳች ድምፅ ከሰሙ ወይም ከሁለቱ የአጥር በሮች አንዱ ከተከፈተ ነፍሳቸው ተብረክርካ ጆሮአቸው ይቆማል። ገቢ ወጪውን እያሳቀሉ ይራገማሉ። ስጋታቸው እየጨመረ ተስፋቸው መነመነች። ያችኑ ያዩዋታል። በመሃሉ ደግሞ በስውር የሸረቡት ትብትብ ተጋልጦ
አይሄሄ እኛ በሰው ነገር ምን ዶለን ብለን ነው? ስራይቱንማ ማን እንደሰራት መያጣናት። አሁንማ ምን መላለው? እሱ ቀን የጎደለበት አገሩን ጥሎ ቁርበቱን ጠቅሎ የወጣለት
እያለ ሳር ቅጠሉ የሚያጋልጣቸው መሰላቸው።
ምን ነው በቀረብኝ እቴ፣ እስቲ ሞልቶ ከተረፈ ትዳሬ ላይ ምን ጎደለብኝ? እቤት ያለው ዱር የበቀለው ሁሉ የኔ። ለማንም ድብኝት ቂጥ ጋለሞታ እንዲህ መሆኔ ለማ ብዬ ነው? ለምን በዕሏቸው ላይ አፈናጠዋት ሀገር ለሀገር አይዞሩም? የዋህነቴና ታይባያጥቼ ነው። እሱም ቢሆን በሎሌነቱ ያው እሳቸው አድርግ ያሉትን ያደርጋል፣ እምቢ አይላቸው
በማለት ይጸጸታሉ። መውጫ ማምለጫ እንዳጣ የዱር አውሬ ባጥሩ ዙሪያ እየዞሩ ይላሉ። ቀደም ሲል ተወልዶ ለአካለ መጠን የደረሰው ሐሳባቸው ራሱን ችሎ ገንዳ ውሃ ከሰዎች ጋር አድፍጧል። አሁን ያንን ውጥን ማሰናከልና ያንን ጥይት ማምከን አይቻልም። የተሰማ ነጎድጓድ የተለቀቀ ናዳ ሆኗል። እልፍኝ ገብተው አረፍ ሲሉ ደግሞ ፍርሃትና ጸጸቱ የማሰላሰያ ዘዴውም ደብዛው ይጠፋና እንደ ቂል በዘፈቀደ ሲያስቡ
አረ የታባቱ እንዳተከነኝማ ካላተከንኩት ሙቻለሁ። እኔ ነበርኩ ስንቱን ቀባጠሬና ይሁን ይሁን ብዬ ለዚህ ሁሉ ወግ ያበቃሁት። ካፍካፉ ከሳቸው ከሆድ ከሆዱ ከእኔ ቢሆን አይቆጨኝም ነበር። ይሁ በይሁ ሆነን ቲመቸው ቲመቸው ደበቅ እያለ ነገር ስራቸውን ቢነግረኝ ኖሮ ለዚህ ሁሉ አንዳረስም ነበር። አረ የታባቱ ይሄ መናጤ
ይሉና ከንፈራቸውን ይነክሳሉ። ከምንዳዬ ጋር የጀመሩት ግላዊ ግብግብ በራሳቸው አሸናፊነት ሲደመድሙ ደግሞ ቀጥ ያለ ዳገት ወጥቶ እንደሚያርፍ ሰው በረጅሙ ይተነፍሳሉ። ተለዋዋጩ ስሜታቸው ወሰድ መለስ እንደሚያደርገው ሰው አቅበጠበጣቸውና ሳያስቡት ወደ ምንዳዬ ቤት አመሩ። ከበሩ ትንሽ ራቅ ብለው
ልክ የለሽ አንቺ ልክ የለሽ
አሉ።
በነኮትኳታ ድምፅ። መልስ አላገኙም። እንደገና ሲጠሩ ልኬለሽ ብቅ አለች።
ወይ አለሽ እንዴ? ምን ነው ይሄን ያህል ስጣራ ዝም ማለትሽ ልጄ?
አሉ በኩራት ቢጤ።
አልሰማሁም ነበር። ልጆቹ ናቸው ማማ ይጣራሉ ያሉኝ
አለች እበሯ ላይ ቆማ።
ምን ነው ዛሬ ወደኛ ቤት ብቅ አለ ማለትሽ ልጄ? ለእንዴት አደራችሁ እንኳ
አሉ ጠጋ እያሉ።
መጥቼ እኮ ነበር አላየሁኝ እንደሁይ
አለች አንገቷን ሰብራ።
ነው ልብ ባልልሽ ነው። የት ሄደ ባልሽ? ምን ነው አላየሁት
አሉ ትኩር ብለው እያዩዋት።
ሴትዮ እያደር መለተቱ ልበል እዚሁ አጠገባቸው ሲመላለስ ውሎ ምነው አላየሁት የሚሉ ነገር ምን አመጣው?
አለችና በውስጧ
እሳቸው ላኩት እንዴ
ከማለቷ አሏት ከአፏ ልፈው።
አሁን መጣሁኝ ብሎ ነው ወጣ ያለው። ቢልኩት ነው ወዴት ይሄዳል?
አለች የባለቤቷ አጣብቂኝ መግባት ልቧን ክፉኛ እየጨመቀው። አእምሯቸው ምላሳቸውን መቆጣጠር የተወ መሰለ።
ቆየ እንዴ ተወጣ?
ነገሩ ካልጣማት ልቧ የእሳቸውን ያህል ክፋት ሊጠነስስ ቢችልም አትተናኮልም።
ጥቂት ቆየት ብሏል ደግሞ ተመች ወዲህ ነው ይሄ ሁሉ ጠጋ ጠጋ
አለች። ብላ በልቧ።
ሰው ጋር ልከዋለሁ ብዬ ነበር። አሁንማ መሸ፣ ባይሆን ነገ
አሉና ዝም ብለው ቆሙ። የሴትየዋ ዝም ብሎ መቆም ልኬለሽን አስጨነቃት። ከሚያዋክባቸው ጥርጣሬና ስጋት መካከል አንዱን እንኳ በዘዴ ለመገላገል ፈልገዋል። ረመጡን በገለባ እያዳፈኑ ሸንቁሩን ጋን በአሸዋ ቢመርጉት የሚሆን ይመስላቸዋል። ነፍሰ ስጋቸው ተባዘተች።
አንቺ ልክ የለሽ
አሏት ቤተሰባዊ ስሜት ባለው ቃና።
እመት የዛሬውስ ጉድ ነው
አለች እያለች በሆዷ።
ከዛሬ ነገ እነግርሻለሁ ስል እርስ ታደርገዋለሁ። የዘንድሮ ልብ ልጄ ምኑን
አለች ነቃ ብላ።
እንግዲህ እኮ ሰው አገር መሄዴ ነው። ወዴት?
አለች አውቃ።
አዲስ አበባ ነዋ። ፓርላማ መሾማቸውን መቼም አቀሻል። እሳቸው ትሄዱ እኔ እንዴት ብዬ ቀራለሁ? አልሄድም እንዳልል ነውር ነው። ሰውስ ምን ይለኛል? ለእኔማ ይሁ ሞቀ ቤቴ ይሻለኝ ነበር። እና ይኸውልሽ ደህና ባለሙያ ጥፍፍ ያለች ሰው ባወጣ ባወረድ ባወጣ ባወረድ ስንቱን አስቤ ስንቱን ተመኘሁ መሰለሽ። ቀልቤ ታዲያ ዞሮ ዞሮ ያረፈው አንቺው ላይ ነው። ከማይረባ አጉል ዘመድ ደህና ባዳ ይሻላል። እንዲያው ነው ዘመድ ዘመድ የምንለው ሞኝነታችን
አሉና ትኩር ብለው አዩዋት። ለይስሙላ የፈገጉት ፈገግታ ግን የቁም ሞቱን ሞተ።
አይ እኔ ታዲያ ወዴትና ወዴት ምንና ምኑን አውቄው። እኔ ለራሴ ማጀቴ እንኳን ትሄድ መላቅጡ ይጠፋብኛል። እዚያማ ሄጄ መሳቂያ ለመሆን ነው። ይህ ምን እጠቅመዋለሁ? ለዚያውስ ቢሆን ማቴዎችስ
አለች የምትመልሰው ጠፍቷት።
እኔማ እዚሁ ብቻሽን ከምትንገላች እዚያው ከባልሽ ጋር ይሻልሽ እንደው ብዬ ነዋ። ሰውማ መች አጣሁ፣ ጫማዬን ስሞ ባይለምኑኝ ነው። እኔም ያለ ባልሽ ሌላ ሰው ይዘው አትሄዱም ብዬ ማለቴ ላንቺ ብዬ ነበር
አሏት ገራገር ልቧን ለማማለል። በልቧ ሳቀችባቸው።
የዚህ አነሳቸውና ከነባሌ ሰው ሀገር ወስደው ሊያንገበግቡኝ። የእሱም ሆድ ሆዴን እየበላኝ ነው መላው ጠፍቶ
ነው እያለች ዝምታዋን አይተው
እንግዲህ ተሱ ጋር ተማኸሩበት፣ በእኔ በኩል የውዴታ ወጥቶልኛል
ብለዋት እንደ ዋዛ ተመለሱ። እሷም አትነግረው እሳቸውም እንደማትነግረው ያውቃሉ። ምንዳዬ ረጋ ነቃ ባለ ስሜት በወጣ ገባው ጠመዝማዛ መንገድ ጎንበስ ቀና ዘንበል ጋደል እያለ ሲጓዝ ድንገት ያጋጠመውን ውሃ የሸረሸረው መሬት ለቆ ወደ ሌላ ወገን ለመሻገር እመር ሲል ግራ ክንዱ ላይ በጥይት ተመታ።
ዘራፍ ምንዳገላግሌ
ብሎ መለስ ስላለው ሲል ተደገመ። ምድርና ሰማይ ዞሮበት ወድቆ ተንከባለለ። በቦታው ተፈጥሯዊ ዘቅዛቃነት ታግዞ የሞት ሞቱን ተንሸራቶ ከመንገድ በታች ትንሽ ቦይ መሳይ ፈፋ ውስጥ እግሩን ቁልቁል ዘርግቶ ተወሸቀ። ደንግጧል፣ ፈርቷልም። የሕይወት ጉዳይ ሆነና ከመሬቱ ጋር በደረቱ ልስቅ ብሎ አደፈጠ። ከየት እንደተተኮሰና እምኑ ላይ እንደተመታ እንኳ አላወቀም። ደሙ ብብትና ግራ ጎኑን እያራሰ መንቆርቆር ጀምሯል። እንደምንም ድንጋጤውን ውጦና ባወጣ ያውጣኝ ብሎ ይሄድ ወደ ነበረበት አቅጣጫ አነጣጠረ። ሽፍታው ቃታውን ጨብጦ ጎንበስ ጎንበስ እያለ ከጎዘጎዘበት ጢሻ መለስ ሲል
ወይ ነዶ፣ ጥይት ጠጋ ቢልልኝ ጥሩ ነበር
አለ። ዞሮ እስከሚሄድ የነበረውን 100 እርምጃ ያህል ርቆበት ሽፍታው ጠመንጃውን ለመግፈፍ አካባቢውን እየተንቀዠቀዠ ሲመለከት ምንዳዬ ካደፈጠበት ሆኖ አንድ ጠመንጃውን ደግኖ እያሰላ የሚመጣ ሰው አየ። ማንን እንደሚፈልግ ገብቶታል። አቅሙ እየደከመ ጡንቻው ቢዝልም ወኔው በቁጣ ነደደ። ዓይኑ ተጎለጎለ። አነጣጥሮ በደረቱ ለቀቀበት።
ዘራፍ አባ መንጠር
ብሎ ወደፊት ጎንበስ ሲል ምንዳዬ ሁለተኛዋን ጥይት በርግብግቢቱ ለቀቀበት። ጠመንጃው ተሽቀንጥሮ ባፍጢሙ ተደፋ። እዚህም እዚያም ጻር ሆነ። የምንዳዬ አቅም ተጠነፈፈ።
ወይኔ ምንዳ፣ ጠላቴን ሳላውቀው መሞቴ ነው
ብሎ ጠመንጃውን ከሞት በኋላ ይገለገልበት ይመስል ከንፈሩን ነክሶ ብረቱ ላይ ተደፋ። አፈሳ በርከክ ብሎ በጭላንጭል አየ። ነገሩ ተበላሽቷል። ልቡ በፍርሃት ቀዘነ። አንጀቱ ተንጫረረ።
ምን ይበጀኛል? ምን ልሁነው? እንጃለቱ ይህ ነገር
አለ። መላ አካላቱ እየራደና ክፉኛ እየሰጋ ውስጥ ውስጡን ሲሸረከት የዋለው አንደበቱ ደፍሮ ለመፈጸም ከራሱ ጋር የገባውን ቃል ኪዳን የፍርሃት ውሃ በላው። ዙሪያው ገደል ሆነበት። ብትጠየቅ እንኳ እኔም ተኩሼ ነበር ትላለህ ብለው ሹክ ያሉት ይመስልና በተጨማሪም በአካባቢው ሌሎችም ሰዎች አሉ ብሎ ምንዳዬ ይፈራ ዘንድ አንድ ጥይት ወደ ሰማይ ተኮሰና ጠመንጃውን አንጠልጥሎ ቁልቁል ፈፋ ለፈፋ ሽሽቱን ተያያዘው። አካባቢው ጸጥ አለ። ሩብ ሰዓት ያህል እንዳለፈ ከወደ ማጀቴ የመጡ ሶስት ሰዎች ተኩስ ከተሰማበት ገንዳ ውሃ አካባቢ እንደደረሱ አንዱ ባለብረት ጥይቱን አቀባብሎ ሁለቱ ዱላቸውን በጥንቃቄ ጨብጠው ዙሪያ ገባውን እየቃኙ መንገድ ቀጠሉ።
ይህ ደም የለመደ ቦታ እኮ አይታመንም
አለ አንዱ ዙሪያውን እየተመለከተ።
ምን አባቱ ቢለምድ ሞት የሸተተው ከመጣም ያው ነው
አለ ጮክ ብሎ ሌላው ለማደፋፈር። እንዲህ እንዲህ እያሉ ሲሄዱ አንድ ሰው እግሩ ተንጨፍሮ ባፍጢሙ ተደፍቶ ደሙ እባብኛ ሲፈስ ተመለከቱ። ፊታቸውን ከስክሰው ግራ ቀኛቸውን እየቃኙ ተከታትለው ተጠጉት።
እመኑ ላይ ጣለን ወንድሜ
አለ አንዱ ወደ ወደቀው ሰው እያየ።
ገዳዮቹ ሳይሸሹ አይቀሩም
አለ የመጀመሪያው።
በኋላ ላይ የሰማናት ጥይት የመሄጃ ሳኮንም አቀር
አለ ሌላው።
ምን አግኝቷቸው ይሆን? መገድ የኛ ሀገር ሰው በሚረባ በማይረባው ሁሉ
እንዲያው ማን ይሆን? የኛ ሀገር ሰው ይሆን? አለ ሶስተኛው።
እንዴት ነው? አው በአፍጢሙ ነው የተደፋው
አለ መላሹ። ምንዳዬ እንደምንም ከራሱ ቀና ብሎ ሰዎቹን ሲመለከት የሚያውቀው የሳር አምባ ሰው በማየቱ
አቶ ጀማነህ
ብሎ በተዳከመ ድምፅ ተጣራ። አቶ ጀማነህ ደንገጥ አለና
ማን
ብሎ ጥሪውን ወደ ሰማበት አቅጣጫ ትኩር ብሎ በጥርጣሬ ተመለከተ።
ምንዳዬ ነኝ
አለ በታፈነ መሳይ ድምፅ።
የማ ምንዳ
አለ አቶ ጀማነህ ግር ብሎት ትንፋሽ አጥሮት ዝም አለና
የሳር አምባው የቀኝ አዝማች በላይነህ የኛ ምንዳ
ብሎ አቶ ጀማነህ ወደዚያው ተራመደ።
አዎድ
አለው አግድም አሻቅቦ እያየ። አቶ ጀማነህ ወደ ምንዳዬ ሲጠጋ ሌሎቹ ከልብ ሆነው ተከተሉ።
ወይኔ ወንድሜን፣ ወይኔ ወንድሜን፣ ለካ የገዛ መከራችን ኖሯል
ብሎ የጠመንጃውን አፈሙዝ ተመርኩዞ ጎንበስ አለና
ምን ተርፏል? ተበላሽቶ ወይ ጉድ
ብሎ ተጠጋ።
ወደ ላይ አውጡኝ፣ መውጣት አቅቶኝ ነው።
ተረዳድተው አወጡና ከወገቡ ቀና አድርገው አስደግፈው አስቀመጡት።
ምንድነው ነገሩ?
አለው አቶ ጀማነህ ከፊት ለፊቱ ቁጢጥ ብሎ።
ምን አውቄ ብለኸኝ ውድማ ለብሶ እንዲህ ተጫወተብኝ። እንኳን አንዱን እንዲህ የሪቅ ድጋፍ አስመሰልኩት፣ ብሞትም አይቆጨኝ
ብሎ አይኑ ተንገረበበ።
አንተ ማነህ ከተማ?
አለ አቶ ጀማነህ አንጋጦ እያየ።
በል አንተ እንግዲህ ገስግስ፣ እኛ የሁ እየጠበቅን እንቆያለን። ቶሎ ሄደህ ለቀኛማይ ንገር።
ከሶስቱ ልጅ እግሩ እሱ ነው።
እኔንም ይተናኮሉኝ ይሆን
እያለ መንገድ ገባ። ሰዎቹ ከምንዳዬ ግራና ቀኝ ትንሽ ፈንጠር ብለው በንቃት ተቀመጡ። ምንዳዬ
አህ
ብሎ አቃስቶ አይኑን በመጠኑ ገለጠና
አቶ ጀማነህ
አለ በደከመ ድምፅ።
አቤት
ብሎ በፍጥነት አጠገቡ ቆም እንዳለ
እስቲ እንዲያው ደስ ብሎኝ እንኳ ብሞት የዚያን የቡከን ጠመንጃ ወዲህ በልልኝ፣ ሌላው ቢቀር አይቼው ልሙት
አለ አይኑ እየቦዘ። አቶ ጀማነህ ከወደቀው ሰውዬ ፊት አንስቶ አጠገቡ አጋደመለት። ፈገግ ባይልም በልቡ ደስ አለው።
አይቆጨኝም። እንዲህ አናቱን ነድዬ ሬሳውን ማየት በቂ ነው። የቅንነት አምላክ ነው፣ ይህን ማንም አይፈጥመው
አለ በሆዱ። ቀኛዝማች ከሩቁ የተተኮሰውን ጥይት እንደሰሙ
እንግዲህ ደግሞ ጠገቡ፣ ልባቸው አበጠ። አዝመራው ሳይደርስ በቅጠሉ ይጠግባሉ፣ ሲያጡ መከራ፣ ሲያገኙ መከራ
አሉ ሽጉጣቸውን እያመቻቹና የበቅሏቸውን ፍጥነት እየቀነሱ። ወደ ሳራምባ የሚገሰግሰው መልእክተኛ ከቀኛዝማች በቅሎ እፊት እፊት ዘክ ዘክ ከሚለው ከመታፈሪያ ጋር ፊት ለፊት ተያየ። መታፈሪያ በሰማው ተኩስ ምክንያት አካባቢውን በጥርጣሬ እየቃኘ ይጓዝ ስለነበር ከፊት ለፊት እየገሰገሰ ወደሱ የሚሄደው ጎረምሳ አፈጣጠን ስላላማረው
ቆመ ሰውዬ፣ ምን ያሮጣል
ብሎ ጮኸበት። ወጣቱ ረጋ አለና
ውይ አጋጣሚ ነገር አትልፋት ይለኝ እኮ ነው። ምን እግር ጣላችሁና መጣችሁልኝ? የእኔም ሩጫ እሳቸው ጋር ነበር
አለ። ሰውየውም እንዲሰሙለት ጮክ ብሎ ከመንገዱ ገለል ብሎ እንደ ቆመ አጠገቡ ደረሱና
እማጋ
አሉ። ቀኛዝማች ይፈልገኛል ብለው በማይገምቱት ሰው በመፈለጋቸው ተገርመው ወጣቱ ከመንገድ በታች ቆሞ አንጋጦ እያየ
ጋሼ ጀማነህ አንቱ ጋር ልኮኝ ነው አመጣጤ። መንገድ ሳይመታኝ ይኸው ተገናኘኒ። እኔማ ምን ብዬ አስቤው።
የማን ነው ጀማነህ? ምንድነው ጉዳዩ?
ሶስት ሆነን ተወደ ማጀቴ ትንመጣ መንገድ ላይ ተኩስ ሰማንና ምንድነው ነገሩ እያልን ስንጠጋ ይሃች ገንዳ ውሃ ምንዳዬ በጥይት ተመትቶ ጢሻ ውስጥ ቲያቃስት አገኘነውና ቶሎ ብለህ ሂደህ ንገራቸው ብሎኝ ወደ አንቱ ቤት ነበር አሯሯጤ
ብሎ አንገቱን ሰበር አደረገ።
ምንድነው የምትለው? አላወከኝም እንዴ?
አሉ የተሳሳተ መስሏቸው።
እንዴ እኔ መች አጣሁ? ሺህ ብሳሳትስ አንቱን አጣኋለሁ እንዴ? እኮ ታዲያ ምንድነው የምትለው? ነገርህ እኮ እያሃይ ገንዳ ውሃ ምንዳ በጥይት ተመቷል እኮ ነው የምለው። የኔ ምንዳ ማባቱ
አሉ ቱግ ብለው።
ማይቷቸው ማን እንደሆነ አላወቅንም።
እናንተ የት ኖራችኋል?
ምነው ተወደ ማጀት የትንመጣ ነው ብየው።
እ እ ይህችማ ጥንስስ አላት፣ ዱልት ነች በእጄ
አሉ ቀጥል ለማለት።
አንዱ ሰውዬ ግን እዚያው ሙቷል።
አንተ ለመሆኑ የማን ልጅ መሆንህ ነው?
አሉት እየጠረጠሩ።
ያሰግድ ስለሺ
እ እ ነህ እንዴ?
ከቀኛዝማች በቅሎ ኋላ የቆመው ቸርነት በንዴት ብው ብሎ ይቅበጠበጣል።
ንዛዣም የሆነ ሰውዬ ምን ያናዝዛቸዋል? ምን አለ ቶሎ እንሄድ
አለ በሆዱ።
አሄሄ እኔ መች አጣሁት? ይህቺ ለኔ የመጣች ለኔ የታሰበች ነች። አህያውን ፈርቶ ዳውላውን አሉ። የምቀኝነት ናት። ለኔ ያሰቧትን ታይሆን አይቀርም
አሉ ፊታቸው ፍም መስሎ። ቀኛዝማች ገስግሰው ገንዳ ውሃ እንደደረሱ
ምንድነው ነገሩ ጎበዝ?
አሉ ገና ከበቅሎ ሳይወርዱ።
አረ እኛም ግራ ገብቶናል። የምን ጉድ ነው እያልን ተምጠናል ቀኛማይ
አለ ጀማነህ በትህትና አሻቅቦ እያየ። ሰውየው ከበቅሏቸው ወርደው ምንዳዬን አሽቆልቁለው አዩት። ሁለመናቸው በንዴት ተንቀጠቀጠ።
እናንተ ምን የኖሯል የደረሳችሁት? እኛ ገና እያሃይ ሆነን ነው ተኩስ የተሰማው። ወዲያው ብንደርስማ ኖሮ
የሸሸም ታይኖር አይቀር
አለ ሌላው።
እንዴት?
አሉ በምናወክ በሚል አስተሳሰብ።
አንዷ ጥይት እንዲህ ተወደታይ የተሰማች መስሎኛል
አለ ነገር ሳያዞር። ቸርነት እንደተለመደው ከሰውየው ኋላ ሳይሆን ከፊት ለፊታቸው ቆሞ በደም የራሰውን ጓደኛውን ባዘኔታ አየና በአፍጢሙ የተደፋውን ሰውዬ በንዴት ተመለከተው።
እስቲ ገልበጥ አድርገው እንየው
አሉ ቀኛዝማች።
ሁለት ሰዎች ፈጠን ብለው የሞተውን ሰውዬ በጀርባው ገለበጡት።
ደህና ዋጋውን አግኝቷልና በል። ታዲያ ከብኔው ፊቱ አበጠ።
ምንዳዬ እነ ቀኛዝማች ከደረሱ ጀምሮ ዓይኑን በመጠኑ ገለጥ አድርጎ ሁሉም ምን ያህል እንዳዘኑና እንደተናደዱ አይቷል። ሟቹ በመዘቅዘቁና ፊቱም በረጋ ደም በመጨማለቁ ማንነቱን ለመለየት አልቻሉም። ሁሉም አፍና አፍንጫቸውን በእጃቸው አፍነው ቆሙ።
አበጀህ
አሉት ወደ ምንዳዬ መለስ ብለው።
ሱሪ ማለት ይህች ነች። ሌላ ሌላውን ተዉት። የዋዛ ሰው መስለው ነው አልሰሜ። ወጉ ገድሎ ሊፎክር ነበር አመጣጡማ። ታውቀዋለህ እንዴ ምንዳ?
አሉት ትኩር ብለው እያዩ። ትንፋሽ ለመሰብሰብ ዝም ብሎ ቆየና
ቀድሞ ነገር መቼ ልብ ብዬ አየሁትና ለመሆኑ ፊት ለፊት ነው ሸምቆ?
አሉ በደም የራሰ ልብሱን እያዩ።
ተደብቆ ነው ይህ ለጥይት ነው ሚካኤል የዋለልኝ። እንደሱማ ሐሳብ ቢሆን። አንተ ታዲያ እንዴት አድርገህ አገኘኸው? እኔማ አገር አማን ነው ብዬ እንደ ልማዴ ተዝናንቼ ትሄድ እሱ ጢሻ ውስጥ አሾትሎ ሲጠባበቀኝ ነበር መሰል። ሁለትዬ ተኩሶ እንደመታኝ ነፍሴን ስቼ ተንከባለልኩና እንዳጋጣሚ እች ውሃ እቦረቦራት መሬት ውስጥ ተንሸራትቼ ውሽቅ አልኩ። እንዲያው ፈጣሪ አምላህ ትረፍ ቢለኝ ነው በእኔ ብርታትም አደል
ብሎ ዝም አለና
መሞቴን ሊያይ ይሁን ይህችን ጠመንጃዬን ለመውሰድ እንጂ አባቱ እኔኑ ፍለጋ ጎንበስ ጎንበስ እያለ ሲመጣ አነጣጥሬ ጠበስኩት። አጠናቅቃለሁ ሲል ተጠናቀቀና አረፈዋ
አሉ በኩራትና በደስታ እየሳቁ።
ብቻውን አልመሰለኝም። እሱ ተወደቀ ወዲያ ሲተኮስ ሰምቻለሁ። የዚህኛውን መውደቅ ቲያዩ ሸሽተው ይሆናል
ብሎ ከአንገቱ ዝልስ አለ።